በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንድ እፍኝ ውሃ እነዚህ ላይ ወርውሮ፣ አንድ እፍኝ ውሃ ወንዶቹ ላይ ወርውሮ፣ ከዚህ መልስ ወልደ ማርያም፣ ከዚህ ወለተ ማርያም እያለ ነበር የሚያጠምቀው።
እሳቸው እንዳሉት በጅምላ ከዚህ ማዶ እህተ ማርያም ከዚህ ማዶ ገብረ ማርያም ተብላችኋል የሚል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማጥመቅ ስነ ስርዓት የለም። ስለዚህ ቤተክርስቲያኒቷ የማትከተለውን ስርዓት እንደምትከተለው አድርጎ በትልቅ ሚዲያ ላይ መናገር ይሄ በጣም በእውነት ያሳፍራልም ያሳዝናል።
ከቤተ ክርስቲያን እጃቸው
ዶክተር ይቅርታ ያድርጉልኝ፣ ይህችን ነገር በደንብ አድምተን እንድናወራት። እንግዲህ ሰዎች በእርሶ አረዳድ በዛ ጥምቀቱ ላይ የሚቀበሉት አማራነትን ነው ወይስ ክርስትና ነው?
Absolutely አማራነትን ነው የሚቀበሉት። In fact ክርስቲያን ማለት አማራ ማለት ነው። አማራ ማለት ክርስቲያን ማለት ነው። ሃይማኖትህ ምንድን ነው ብለሽ ክርስቲያን የሆነውን ኦሮሞ ስትጠይቂ አማራ ነኝ ነው የሚለው። ክርስቲያን ነኝ ማለቱ ነው። ከኦሮሞነትሽ የሚያጸዳሽ ጥምቀቱ ነው። ከኦሮሞነትሽ ሊያጸዱሽ ነው የሚያጠምቁሽ።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። ደቀ መዛሙርት አድርጓቸው፣ በእኔ አሳምናችሁ አጥምቃችሁ ነው እንጂ ያለው፣ ሄዳችሁ እያጠመቃችሁ አማራ አድርጓቸው፣ ሄዳችሁ ትግሬ አድርጓቸው፣ ጎንደሬ አድርጓቸው አይደለም ያለው ክርስቶስ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ሁሉ የሚያገኘው ምድራዊ ብሔር የለም። ሲጠመቅ ሰው አማራ ቄስ ያጥምቀው፣ ኦሮሞ ቄስ ያጥምቀው፣ ትግሬ ቄስ ያጥምቀው፣ ጃፓናዊ ያጥምቀው፣ ግሪካዊ ያጥምቀው፣ ብቻ ስልጣኑን ከክርስቶስ የተቀበለ የክርስቶስ አምባሳደር የሆነ ካህን ያጥምቀው፣ የሚያገኘው መንፈሳዊ ልደትን ነው። ስጋዊ ልደትን ቀድሞ በአብራከ ስጋ ከእናት አባቱ ተወልዷል። ሁለተኛ ልደት የሚገኘው ከማይጠፋው ዘር ነው።
ከቤተ ክርስቲያን እጃቸው።
ስለዚህ ከመንፈስ ቅዱስ የተወለደን ሰው፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለደን ሰው የለም አንተ ድጋሚ የተወለድከውና የተጠመቅከው ይሄን ብሔር ትተህ ይሄን ብሔር ለመሆን ነው፣ ከኦሮሞነት ትተህ አማራ ለመሆን ነው። በእውነት በጣም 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 የሚያሳዝን ነው። በየትኛውም ሀገር ውስጥ አማራ ሆኖ ኦሮሞ ቄስ ያጠመቀው አለ። ኦሮሞ ሆኖ አማራ ቄስ ያጠመቀው አለ። ጉራጌ ሆኖ የደቡብ ቄስ ያጠመቀው አለ። ክርስቶስ ሰውን ለክህነት ሲጠራ በብሔሩ አይደለም፣ በሰውነቱ ነው። በሰውነቱ ነው። ዓለምን ሲያድን በዘሩ ሳይሆን በደሙ ነው። እና እንዴት ነው ዶክተሩ ይሄን ያልተረዱት? እንዴት ነው ይሄን ያላወቁት? በሱ ያመነ ካህን ማንኛውንም ዘር ብሔር ሳይመርጥ ያጠምቃል። የሚሰጠው ልጅነት የራሱን ብሔር ሳይሆን ሰማያዊ ብሔር ነው፣ ሰማያዊ ጸጋ ነው። ይህንን ማወቅ ያስፈልጋል። ፊልጶስ ሐዋርያት 8 ላይ ኢትዮጵያዊን ጃንደረባ ሲያጠምቀው ፊልጶስ እስራኤላዊ ነው። ኢትዮጵያዊን ጃንደረባ እስራኤላዊ እንዲሆን፣ እስራኤላዊ ነኝ ብሎ እንዲያስብ እንዲሰማው አይደለም። ከማይጠፋው ዘር ድጋሚ መወለዱ የሰማይ አገር ዜጋ መሆኑ የሚገልጽ ልጅነት ነው። ብሔርን አይደለም የተቀበለው።
የተነሱ ከቤተ ክርስቲያን እጃቸው
ይህ በእውነት በጣም ትልቅ ፈተና ነው። በዚች ቤተክርስቲያን ላይ የተቃጣ ትልቅ ፈተና ነው። የማጥላላት፣ ቤተክርስቲያኒቷን የአንድ ብሔር ብቻ ነች፣ ይሄ ብሔር አይመለከተውም ብሎ ከቤተክርስቲያኒቷን ሰውን የማስኮብለል ዘዴ ነው። አብሮ ተዋዶ ብሔር ቋንቋ ሳይለየው ማንም ሰው ፈልጎ አልተወለደም። ባለበት ቦታ ላይ ሆኖ አምኖ ተጠምቆ በአንድነት እያስቀደሰ እየጾመ እየጸለየ በፍቅር ያለን ሕዝብ አይ አንተ ኦርቶዶክስ ነኝ ብትልም ያጠመቀ ካህን ግን ብሔሩ እንዲህ በመሆኑ ምክንያት የሰውየውን ብሔር እንጂ የወረስከው ክርስትናን አይደለም የሚል መልእክት አዘል ትምህርት ቅስቀሳ በሰው አእምሮ ውስጥ ፈጥሮ ሰውየው ጥሎ እንዲኮበልል ለማድረግ ነው። በአጠቃላይ ቤተክርስቲያኒቷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማድረግ ነው።
Domestication of the native mind፣ ይህንን የተገዢውን አንጎል ትለውጪያለሽ። በክርስትና በዩ በእስልምና በዩ ብቻ የገዢሽን ሃይማኖት እንድትቀበይ ያደርጋሉ። Persuasion ይሁን፣ በማግባባት ይሁን፣ በጥፊ በቃልቾ ይሁን ብቻ እንድትቀበይ ያደርጋሉ። እና ከዛ በኋላ in fact በእኛ ልጆች ነን አማራ መሆን የተሻለ ሰው መሆን እንደሆነ ተደርጎ ኦሮሞዎች ስማቸውን ይለውጡ ነበር።
መማር እንዲህ ከሆነ፣ ዶክተርነት እንዲህ ከሆነ በእውነት አለመማር ይሻላል። መማር እንዲህ ከሆነ፣ ወንድምን ከወንድም የሚያባላ፣ ሰውን ከሰው የሚያጋጭ ከሆነ፣ ሰማያዊ ልደትን ወደ ስጋዊ ልደት ወደ ዘር ሰዎችን የሚደምር ከሆነ በእውነት አልተማርንም። ማወቃችን ማወቅን የሚመስል አለማወቅ።
የተነሱ ከቤተ ክርስቲያን እጃቸው።
እኛ የኦርቶዶክስ ተዋሕዶ ልጆች ሁላችንም አለን። ኦሮሞ ይሁን ትግሬ ይሁን ጉራጌ ይሁን ከምባታ ይሁን አላባ ይሁን ፈልገን ማመልከቻ አቅርበን የተወለድን አይደለንም። ሰው በተፈጥሮ በተሰጠው ጸጋ መኩራትም ማፈርም የለበትም። ሁላችን የእግዚአብሔር የእጅ ስራዎች ነን። እኛ ክርስቲያኖች አይደለም የገሌ ብሔር አይደለም የገሌ ብሔር አብሮ የኖረ ኢትዮጵያዊ ሰው አጥምቆን ያን ጥምቀታችንን ልንክድ ማተብ ልንበጥስ ይቅርና እንደ እስጢፋኖስ ቤተሰቦች በጠላቶቻችን እጅም ቢሆን የተጠመቅ ነው፣ ክፉ ባደረጉብን በገዳዮቻችን እጅ እንኳን ቢሆን፣ ጣሊያናዊ እንኳን ቢሆን የወረረን የገደለን ንስሐ ገብቶ ቄስ ሆኖ ኦርቶዶክስ ሆኖ ያጠመቀን ከሆነ ከትናንት እምቢታው የዛሬውን እሽታውን የዛሬውን መጠራቱና መቀደሱን አይተን ክርስትናን አምነን ተቀብለን በሱ ተጠምቀን ከሆነ ማተም የምንበጥስበት ምንም ምክንያት የለም።
አንድ ኦሮሞ እንዴት ነው ክርስትናን በመቀበሉ አማራም የሆነው?
እንደዛ ነው። እኔ የምልሽ እኔ እኮ እኔ ፈጥሬ የነገርኩሽ አይደለም። አሁን ለምሳሌ አንድ ጊዜ አንድ ጓደኛዬ እየዞሩ ምንድነው ቆጠራ፣ የቤት ቆጠራ ያደርጋሉ። አንድ ኦሮሞ የሰው ቤት ዘበኛነት ይሰራል እና እዛ ዘበኛ ሆነው ሲሰራ ሄደው ይጠይቁታል። የእርሶ የመጀመሪያ ቋንቋ ምንድነው? ኦሮምኛ ይላቸዋል። የተወለዱት ምን የአባቶ የእናቶ ethnicity ይጠይቁታል። ኦሮሞ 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 ብሎ ይመልሳል። መጨረሻ ላይ ሃይማኖቶስ ምንድነው ሲሉት አማራ ነኝ አለ። እና ይሄ እኔ ነኝ የፈጠርኩ ነው።
እኛ የምዕራባውያንን ዘረኝነት እንቃወማለን አይደል? ምዕራባውያን ዘረኞች ሆኑ፣ ምዕራባውያን ዘረኞች ሆኑ፣ እንደዚህ ስለሌላው እናወራለን። ከኛ የበለጠ ዘረኛ ግን ማንም የለም። ዘረኝነት ሞልቶ እንዲያውም ወደ ውጪ የሚሸጥ ቢሆን እንሸጥ ነበር። በጣም በጣም ይሄ የስነ ምግባርን ውድቀት ያሳያል። ወንድምን በወንድም ላይ እህትን በእህት ላይ ማነሳሳት፣ በአንዲት የእምነት ጥላ ስር ሆኖ እየጸለየ እየጾመ እያስቀደሰ ያለ ሰማያዊት ኢየሩሳሌምን ተስፋ ያደረገ በእውነተኛዋ መንገድ በኦርቶዶክስ ተዋሕዶ ላይ ቆሞ አንዲት እምነት አንዲት ጥምቀት ማህተቤ ኦርቶዶክስ ተዋሕዶ ብሎ ያለን ሕዝብ ውስጥ ገብቶ በተራ ንግግር እርስ በርሱ መለያየት በእውነት ከኃጢአት ሁሉ የከፋ ኃጢአት ነው። እግዚአብሔር ላላዋቂዎች ልቦና ይስጣቸው፣ እኛም በእምነታችን ያጽናን።
በማይሆን በማይሰምር ስለት ከኢትዮጵያ ምድር ተዋህዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ።